እንስማቸው።
እርዳታ እያሉ እያንከላፈቱን አሁን እኛን 10 ቀን የሆነና ከዚህ እኔ ለራሴ ስድስት ቤተሰብ ይዤ ሜዳ ላይ ነው የወጣሁት። ስወጣ ስድስት ቤት ልጅ ነው ይዤ የወጣሁት። አሁን ሜዳ ላይ ወድቄ ነው ያለሁት። ራሱ ኔትወርክ አይሰራ፣ በምን ተደዋውለን ቤተሰቦቻችንን እናገኛቸው? እኛ በራብ እየተሰቃየን እኛ ስንችላለን፣ ህፃናቶቹ ግን አሁንም ዳቦ አሁንም ዳቦ እያሉ እያስቸገሩ ነው።
ሰላም ጤና ይስጥልን። ውድና የተከበራችሁ ከድር ራያ ዩቲዩብ ቻናል ተከታታዮች እንዴት ናችሁ? እንዴት ከርማችኋል? ሁሉ ሰላም ነው። ለከድር ራያ ዩቲዩብ ቻናል አዲስ የሆናችሁ subscribe፣ share፣ comment እንደዚሁም የደወል ምልክቷን all በማድረግ ሁሌም እምልካቸውን መልእክቶች እንድትጋበዙልኝ አሳስባለሁ። እንደዚሁም ከዚህ በፊት የተወያየንባቸው አንዳንድ ጉዳዮች ነበሩ። እነዚህንም ለእናንተ ሀሳብ ለማቅረብ ነው። እንደሚታወቀው ከዚህ በፊት ብዙ እህቶችና ወንድሞች የበጎ አድራጎት ስራ ብትሰራ ለእኛም ወገኖቻችንን እንድንረዳ መልካም አጋጣሚ ነው ብላችሁኝ ነበር። በዚህም መሰረት ልምድ ካላቸው ታማኝና ቅን ለሕዝባቸው ችግር ፈጥኖ ደራሽ ከሆኑት ከወሎ ቤተ አማራ በጎ አድራጎት ማህበር ጋር በመሆን በጋራ መልካም ስራዎችን ለመስራት ተቀላቅያለሁ። በበላይ ሹምያ አማካኝነት ወይም በበላይ የአሳምነው ጽጌ ናፋቂና በሌሎች መልካም አሳቢ እህትና ወንድሞች አማካኝነት እዚህም group ስለተቀላቀልኩ በጣም ደስተኛ ነኝ። ምክንያቱም የነገርኳችሁ መልካም አሳቢዎች ስላሉበት። ስለሆነም ወሎ ቤተ አማራ በጎ አድራጎት ማህበር ከተመሰረተ አጭር ጊዜ ቢሆንም ትንሽ የማይባሉ ብዙ መልካም ስራዎችን ቅንና ለጋሽ ሰዎች ጋር በመሆን ሰርቷል፣ እየሰራም ይገኛል። ለምሳሌ ባለፉት 12 ወራት ከተለያዩ አገራት ተፈናቅለው የመጡ ወገኖቻችንን ተቀብሎ ከመርዳት ጀምሮ በአንበጣ ወረርሽኝ ማሳቸው የወደመባቸው ገበሬዎችን ካሉበት ድረስ በመሄድ ማቋቋምና ሌሎች መልካም የሚባሉ ስራዎችን ሰርቷል። እናም በአሁኑ ሰዓት በአሸባሪው ህወሓት ቡድን ምክንያት እናቶች፣ እህቶች፣ ህጻናት ጨምሮ ከ300 ሺህ በላይ የሚሆኑ ህዝቦች ተሰደው ወይም ተፈናቅለው ይገኛሉ። እነዚህ ተፈናቃዮች ወገኖች እናንተ ወገኖቻችሁን ሁሉም ኢትዮጵያዊ የሆነ ብሔር፣ ቋንቋ፣ እምነት ሳይለየው አስቸኳይ እገዛ ይፈልጋሉ። ማህበሩ የቅን ልቦና ባለቤቶችን የእርዳታ እጃቸውን እንዲዘረጉ ጥሪውን እያቀረበ በገንዘብና ቁሳቁስ ድጋፍ ማድረግ የምትፈልጉ ወገኖች ማህበራችን በሶስት አባላት ስም በከፈተው የጋራ የባንክ አካውንት የኢትዮጵያ ንግድ ባንክ አካውንት ቁጥር ማስገባት የምትችሉ ሲሆን ይህን ቁጥርንም በትክክል አዳምጡኝ። 10 00 347 415 891። እደግመዋለሁ። 10 00 347 415 891፣ 10 00 347 415 891 ሲሆን ይህንም ወክለው እንዲከፈት ያደረጉ የተወካዮች ስም ዝርዝር፦ አንደኛ ጋዜጠኛ አራጋው ሲሳይ፣ ሁለተኛ አቶ ይርጋለም ታደሰ፣ ሶስተኛ ወይዘሪት ሮዛ ሰለሞን። በዚህ ሁላችንም የበኩላችንን ድጋፍ ማድረግ የምንችል ሲሆን በቁሳቁስ ማገዝ የምትችሉ የሚከተሉትን ስልክ ቁጥሮች መጠቀም ትችላላችሁ። 0940 39 11 87፣ 0952 00 93 31 እንዲሁም 0991 57 77 44። በእነዚህ ደሴና አዲስ አበባ በመደወል ድጋፍ ማድረግ የምትችሉ መሆኑን በትህትና ወይም በአክብሮት እናሳስባለን። ወሎ ቤተ አማራ በጎ አድራጎት ማህበር። እዚህም በመቀጠል የቴሌግራም ቻናሌን አስቀምጥላችኋለሁ። በዛ ሀሳብ አስተያየት ካላችሁ በዛው ሀሳባችሁን ትገልጹልኛላችሁ። በምችለው መጠን የእናንተን ጥያቄ በዚህ ሁኔታ ለማስተናገድ አስቤያለሁ። ለበለጠ ማብራሪያ ደግሞ አቶ ይርጋለም ታደሰ ከአሻራ ሚዲያ ያደረጉትኝ ትልቅ ማብራሪያ አለ። ይህም ማብራሪያ እዚሁ ጋር አያይዤ አስቀምጥላችኋለሁ። ምክንያቱም ችግረኞች በምን አይነት ችግር ላይ ናቸው? ምን አይነትስ ድጋፍ ያስፈልጋቸዋል? እንዴትስ መደገፍ አለ?
ተፈናቃዮች እንግዲህ ደሴ፣ ሐይቅ፣ ኮምቦልቻ እዚህ ቦታዎች ላይ ነው ያሉት። በብዛት ደግሞ ደሴ አካባቢ ደሴ ነው ያሉት የሚገኙት ማለት ነው። መጀመሪያ አካባቢ ላይ የፌዴራል መንግስትና የክልሉም ኃይል ዝግጁ ባለመሆናቸውና ነገሮችን ግምቱ እዚህ አካባቢ ዝቅተኛ በመሆኑ የተሰጠው ግምት ትንሽ በመሆኑ ህብረተሰቡ ከፍተኛ ጉዳት ላይ ወድቆ ነበረ። በዛም ምክንያት ህብረተሰቡ ባለው በተራ ክላሽ ጁንታውን ሲጋፈጥና መስዋዕትነት ሲከፍል ቆይቷል። ይሁንና ሰሜን ወሎ ራያ አካባቢ ላይ ከፍተኛ ጉዳት ህብረተሰቡ ላይ ደርሷል። ሰሜን ወሎም በተመሳሳይ አንጎት፣ ላስታ እነዚህ አይነት ቦታዎች ላይ ሙጃ፣ እነዚህ አይነት ቦታዎች ከፍተኛ ጉዳት፣ ዋግ ህምራ አካባቢ ላይ ከፍተኛ ጉዳት ደርሷል እና ያንን አካባቢ ሴቶችና ህጻናት አብዛኛዎቹ ሴቶችና ህጻናት ተፈናቅለው ደሴ መጠለያ ካምፕ በተለያዩ ትምህርት ቤቶች ይገኛሉ ማለት ነው። የሚገኙበትን የትምህርት ቤት ቦታዎች ደሴ ላይ ትግል ፍሬ ትምህርት ቤት፣ ቅዳሜ ገበያ ትምህርት ቤት ወይም ዳውዶ ትምህርት ቤት፣ አዲስ ፋና ትምህርት ቤት፣ አልታቤ ትምህርት ቤት፣ ካራጎቱ ትምህርት ቤት፣ ልጅ ኢያሱ ትምህርት ቤት፣ ተስፋ ድርጅት ትምህርት ቤት እነዚህ የተፈናቃዮች የሚገኙበት ቦታዎች ናቸው። ቁጥራቸው አሁን በመንግስት እንደሚነገረው በደቡብ ወሎ በአጠቃላይ እስካሁን ቁጥር ከ250 እስከ 300 ሺህ የሚገመት ተፈናቃይ ቁጥር አለ እና በጣም የሚያሳዝነው እስካሁን ድረስ ከፍተኛ አስተዋጽኦና ድጋፍ እያደረገ የሚገኘው የደቡብ ወሎ ህዝብ፣ የደሴ ከተማ፣ የኮምቦልቻ ህዝብ ነው ከፍተኛ ድጋፍ እያደረገ የሚገኘው እንጂ በመንግስት ደረጃ እስካሁን ምንም አይነት ድጋፍ እየተደረገላቸው አይደለም፣ ወይም ትላልቅ ረጂ ድርጅቶች ድጋፍ እያደረጉ አይደለም የሚገኘው። ወሎ ቤተ አማራ ከተመሰረተ እንግዲህ አጭር ጊዜ ነው የሚሆነው። ነገር ግን ትንሽ የማባሉ ስራዎችን እየሰራ ነው። በጎ አድራጎት ማህበር ነው። የእርዳታ ድርጅት ስራዎችን እና የልማት ስራዎችን ነው የሚሰራው ማህበሩ። አሁንም በ10 ኮሚቴ በማቋቋም በሀገር ውስጥ 5 በውጭ ደግሞ 5 የአማራ ተወላጆችን ኢትዮጵያውያኖችን በመሆን በተቋቋመ ማህበር ነው እና በ3 የጋራ አካውንት በመክፈት የኢትዮጵያ ንግድ ባንክ ሰዎችን አሁን በገንዘብና በቁሳቁስ ድጋፍ እንዲያደርጉ የገንዘብ ማሰባሰብ እያደረግን እንገኛለን አሁን ላይ ማለት ነው።
በመጨረሻም ለተፈናቀሉ ወገኖች ሁሉም ርብርብ እንዲያደርግ በማህበሩ ስም ጥሪ አቅርበዋል።
አሁን እኔ የመጀመሪያ ቁልፍ ተግባሩ ብዬ የማስተላልፈው መልእክት ምንድነው? ይህንን የሁሌም የአማራውም ህዝብ የኢትዮጵያን ካንሰር የሆነው ህወሓት ለአንዴና ለመጨረሻ ጊዜ ታሪኩ መደምደም አለበት ብዬ በደንብ አምናለሁኝ እና ሁሌም ይህንን ነገር እያቆሰለን ከሚኖር ለአንዴና ለመጨረሻ ጊዜ ይህንን ነገር ልንገላገለው ይገባል። ስለዚህ አሁን የተጀመሩ ስራዎች መልካም ስራዎች አሉ። የፌዴራል መንግስትም ሆነ በክልልም ደረጃ ጥሩ ጅምር ስራዎች አሉ። እነዚህ ተጠናክረው መቀጠል መቻል አለባቸው። ያ ነው የመጀመሪያው ላይ የተሰጠው ግምት አናሳ ነበረ። ይሄ በማህበራዊ ሚዲያም ሆነ በህዝቡ ዘንድ የነበረው ጁንታ ወይም ህወሓት በቃ ተደምስሰዋል፣ ሞተዋል፣ ዱቄት ሆኗል የሚባለው እሱ ተረት ተረት ነበረ። አሁን ላይ ሰሜን ወሎ ላይ የገጠመው ነገር ከፍተኛ የጦር መሳሪያ ይዘው ነበር የመጡት። ከባድ መሳሪያዎችን ይዘው ነበር የሰሜን ወሎ ህዝብ በተራ ክላሽ ሲገጥማቸው የነበረው ማለት። ስለዚህ ከባድ መሳሪያን የያዘን ኃይል ተመጣጣኝ ባልሆነ መንገድ ነበር። ለዛም ነው ሰሜን ወሎን ገፍተው ሊመጣ የቻሉት ማለት እና መንግስትም ደግሞ ከፍተኛ ትኩረት ሰጥቶ የነበረው በሰሜን ጎንደር አካባቢ ላይ በሱዳን border በዛም በኩልና በአፋር በኩል ነበር እና ይህንንም ስለተረዳ ነው የጁንታው ኃይል በራያ በኩል ገፍቶ ሊመጣ የቻለው፣ ይህን ሰሜን ወሎን ሊቆጣጠር የቻለው። እንግዲህ ከ250 ሺህ እስከ 300 ሺህ መፈናቀል ማለት በጣም ከፍተኛ ቁጥር ነው። ላሊበላን የሚያክል እንግዲህ የዓለም ቅርስ ለነሱ ለጁንታው አሳልፈን ነው የተሰጠ ነውና የተሰጠው ግምትም እንትን አስተሳሰብም ማለት የተዛባ ነበር የነበረው ሁኔታ። ስለዚህ ትኩረትም አልተሰጠውም ነበረ። አሁን ላይ የተሰሩ ጥሩ ጅምሮች አሉ፣ መቀጠል መቻል አለባቸው። ስለዚህ ይሄ ጁንታው ኃይል ሙሉ ለሙሉ ተቀርፎ ለአንዴና ለመጨረሻ ጊዜ መውደቅ አለበት። የመጀመሪያው እነሱ በመጡበት አኳኋን ህዝቡ ሆነ መንግስት የሚመለከታቸው አካላት ይህንን ነገር ለአንዴና ለመጨረሻ ጊዜ ያጠፋቸው ይገባል ብዬ አስባለሁ። በመቀጠል ግን ተፈናቅለው የሚገኙ ሴቶችና ህጻናት ደሴ ላይ፣ ሐይቅ ላይ፣ ኮምቦልቻ ላይ የሚመለከታቸው የመንግስት አካላትም ሆነ እስካሁን ድረስ የሚያሳዝነው ማንም የመንግስት አካል እዚህ አካባቢ ቦታ ደርሶ ምንድነው ጉዳት የደረሰባቸው ማንም አላለም። ህብረተሰቡ ነው እስካሁንም እገዛ ያደረገው። ድርጅቶችም NGO ዎችም የተለያዩ ድርጅቶችም እገዛ እንዲያደርጉ ያስፈልጋል። ይህንን ማስተላለፍ ፈልጋለሁ። በተጨማሪ የኛም ማህበር ወሎ ቤተ አማራ በጎ አድራጎት ማህበር official page ም አለው። እሱም በመከተል ከዛ የሚሰሩ ስራዎችን ማየት ይቻላል። በሶስት ሰው የጋራ account በጋዜጠኛ አራጋው ሲሳይ፣ እኔም ይርጋለም ታደሰ፣ ሮዛ ሰለሞን የ account ሰው የተከፈተው 1303474 15891 የኢትዮጵያ ንግድ ባንክ። ሁሉም በሀገር ውስጥም ሆነ በውጭ የሚገኙ ድጋፍ ማድረግ ይችላሉ።